ማግኘው።
ወይኔ አምላኬ፣ ወገቤን እያመመኝ ነው። ማርያም፣ ለስሙ አጥሚት እጠጣለሁ በየቀኑ ማታ ማታ ግን።
አንቺ እኮ እምቢ አልሽ። እግዚአብሔር ታግሽ ስራውማ እንዲ አጋዥ ያስፈልግሻል።
ስራ ምን ነው የምታውቂው?
እስከ መቼ ነው አንቺ ተንቆርቁረሽ ልትሞቺ ነው? በኢየሱስ ምን ታይኛለሽ? የምሬን ነው።
በጣም ነው የምታወሪው ግን ሄለን፣ ምን ቆኖ ቆኖ
ምን ታደርጊው? ትራስ ነው የምታደርጊው? ገንዘቡ ትሰሪበት ትሰሪያለሽ ትሰሪያለሽ ትሰሪያለሽ፣ የምታገኘውን ገንዘብ ወይ አጋዥ ቀጥረሽ ወገብሽ ተሳልሞሻል እንዴ? ለአጋዥ አመከፈል።
የቤት ሰራተኛ፣ በኢየሱስ ክርስቶስ፣ አንቺ ምን ሆነሽ ነው? ገና ሳላረጅ ወይ አልወለድኩኝ።
እንዴ ስላረጅሽ ስላረጅሽ አለ እንዴ መነጋገሯ ራሱ፣ ቤትሽን መጠበቋ፣ እንዴ ስትገቢ ቤትሽ ተከፍቶ ተጫጭሶ ሰው ምናምን መጠበቁ ራሱ አንድ ነገር እኮ ነው። እግዚአብሔር
ነው። ወገቤ ተሽሎኛል። የእኔ እናት፣ ልኑርበት፣ በወጣትነቴ ልስራበት። ምን ትያለሽ?
መስራትና አጋዥ መፍጠር አንድ አይደለም። ተጋግዛችሁ ትሰራላችሁ፣ ልብስ ቤትሽን አብረሽ ትያለሽ።
ሲጀመር አሁን
ቤትሽ ተከፍቶ ማግኘቱ ራሱ ቀላል ነገር ነው እንዴ? በገንዘብ አንዳንዴ እኮ በገንዘባችን ሰው ማትረፍ ራሱ እንችላለን።
የቤት ሰራተኛ አይደለም እንዴ?
ምንድን ነው ታዲያ?
ምን አውቃለሁ ጓደኛ ወደ ምን እኔ ምን አውቃለሁ? ለምን ነው የምትጨቀጭቂኝ? ወገቤን አመመኝ ስላልኩ ነው። አንቺ እኔ እንደ እውነት የቤት ሰራተኞች ላይ እኔ ብዙ ጥሩ ነገር የለም።
ለምን?
እኔ ከሚሰማው አንፃር።
እኔ ግን የምንሰማው ነገር ምንድን ነው ታውቂያለሽ? የራሳችን ጥፋት ነው። ሰው በሰጠሽው ልክ ነው። እኔ ሰው በሰጠሽው ልክ ነው የሚሰጥሽ ብዬ ነው ማለት ነው። የእውነት ነው የምልሽ። አሁን እኔ የማውቃት የኛ አከራያችን የነበረችው ልጅ ወደ 18 ዓመት እንግዲህ እኔ ትንተና እኔ ጩጬ ጩጬ እያለን ጀምሮ ነበረች ግቢ። ታናሽ ወንድሜ ሲወለድ ጀምሮ እዛው ናት። ሰው ጸባዩ አይቀየርም። ታምኛለሽ? እሷ ራሳቸው ድሯት ባልየው ሹፍርና መንጃ ፈቃድ ነበረው። አረብ ሀገር ሄደ ለስራ ማለት ነው። በሹፍርና ሊሰራ ሄደ። እዛ ነው ያለው አሁን 3 ዓመቱ ምናምን። እራሳቸው ናቸው የዳሯት። ራሱ በቃ እንዴት ነው በሰጠሽው ልክ ማለት እኛ የቤት ሰራተኛ እንዴት ነው አእምሯችን የሚያስበው? ብዙ ቤት የሚፈልግ ነገር ምግብ እነሱ ይበላሉ ምናምን። ከዛ በኋላ የሆነ ነገር ይቀነስና ለእሷ ሁሉ አይነቱ ሁሉ ለሰራተኛ ይሰጥ የሚባልበት ቤትም ገጥሞኝ ያውቃል። አይነቱ ላይ አይበሉም ሰራተኞቹ። የሆነ ለየት ያለ ምስር ምናምን ይሰራል ለእነሱ፣ ለሰራተኞቹ እስኪ ሽሮ ነገር ይሰራል ለእናንተ ሽሮ ስሩ ተብለው ጓዳ ገብተው ሰዎቹ ከበሉ በኋላ ምናምን ይሄ ነገር ምን እያደረጋቸው መጣ? ለሰዎቹ ያላቸውን ነገር እያጠፋባቸው እያጠፋባቸው ምናምን። እንዴት ነው ቤተክርስቲያን ስትሄጂ ጠዋት ቤተክርስቲያን እነሱ ይዞ አለመሄድ፣ በሃይማኖትሽ በቃ መስጊድም ሁኚ ምንም ሁኚ አብረሽ እነሱን ይዘሽ አለመሄድ፣ ለልጆችሽ የ5,000 ብር 4,000 ብር ዕቃ ስትገዢ እነሱን የሚያስደስታቸው ማድረግሽ ማሰብሽ እንጂ የተደረገላቸው የዕቃ መጠን አይደለም። ለአንቺ brand ልብስ ስትገዢ ለእነሱ የ50 ብር tight ስታልፊ ገዝተሽላቸው ብትሄጂ እንዳሰብሻቸው ስለሚያስቡ አንቺ ጋር ያላቸው ነገር በጣም ነው ደስ የሚለው። በሰጠሻቸው ልክ ነው የሚሰጡሽ። ማንም ሰው እኔ ብጠላሽ አንቺ ትወጂኛለሽ እንዴ? እንዴ አንቺ ማነሽ? እንዴት ትወጂኛለሽ? በቃ
ነው። ግን እሱ እንዳለ በጣም ልክ ነሽ። የሆነ ነገር ልክ ነው። እሱ እንዳለ ሆኖ ልክ ያልሆነ ማለት መልካሞች እንዳሉ ሆኖ መጥፎችም አሉ። ጥሩ ናቸው አይደሉም ብለን የምንለይበት ምንም ነገር የለም። ከልጆችሽ እኩል እኔ ከልጆችሽ እኩል ታበያቸዋለሽ። ልጆች የበሉትን አንድ ላይ ቁጭ ብላ የምትበላ እኔ እንኳን የማውቃት እንደዚህ ልጆች የሚበሉትን አንድ ላይ ቁጭ ብላ የምትበላ፣ ከልጆች ጋር የምትጫወት፣ ያን ያህል የስራ ጫና እንኳን አይደለም ያላት። ምንድነው እነሱ የፈለጉት? ከልጆቹ ጋር ቁጭ ብላ እንድትጫወት ምናምን፣ የሆነ እንዳይወድቁ እንድትከለክላቸው ምናምን፣ እነሱን እንድትከተል ምናምን፣ ያን ያህል የስራ ጫና የሌላቸው አሉ። ግን እንደዛም አድርገሽላቸው ጥሩም ያልሆኑ አሉ። በሰጠሻቸው ልክ የማይሰጡ አሉ። ሁሉም እንደዛ ነው ልልሽ አይደለም። ሁሉም እንደዛ አይደለም። በጣም መልካም የሆነ ሰው አለ። አይደለም እንደዚህ አድርገሽላቸው መጥፎውን ችለው የሚኖሩ የቤት ሰራተኞች አሉ። በጣም በእርግጠኝነት የምነግርሽ ማለት ነው። ግን ሁሉም አይደለም። ሰው ጥሩ ነው መጥፎ ነው ብለን መለየት እንደማንችለው ሆኖ እነሱንም መለየት አንችልም። እሷ ጥሩ ናት፣ እንደዚህ ባደርግላት ታደርግልኛለች ማለት እንዴት ነው? እኔ አላውቅም። እንግዲህ አንቺ አሁን አንዳንድ የቤት ሰራተኛ ልጅ ይዛ ልጅ ሰርቃ ትሄዳለች፣ ልጆችን የምትበድል የምትመታ አለች።
አስቤዛ የሚፈጅ አለ።
ቀን አስቤዛ ለውጭ ሰው የሚሰጥ አለ። ከዛ ልጆች ቀን ደግሞ አረቄ አልኮሎች እያጠጡ እንዲተኙ የሚያስደርጉ አሉ። በጣም ብዙ ነገር አለ። በእውነት አለ። በእውነት ነው የምልሽ። እና ይሄ ነገሮች አሉ። የእውነት እኛ የምንሰጣቸው ነገር ላይ ነው ችግሩ ብዬ አስባለሁ። የምንም ነገር መጀመሪያ አንቺ ነሽ። አንቺ በሰጠሽው ልክ ሊሆን ይችላል። ያቺ ሴት ትክክለኛ ሰው የሚባለው ባህሪ ሰው የሚባለው ማንነት ካላት በሰጠሽው ልክ ልትሰጥሽ ይችላል። ግን ብዙዎቹ በሰጠናቸው ልክ ነው የሚያደርጉት። እውነት አንቺ ልጆች ላይ መጥፎ ነገር እንዲሆን ትፈልጊያለሽ? ለልጆቻቸው ብለው የሚችሉ አሉ። የቤት ሰራተኛን ባህሪ ለልጄ ብዬ ችያት ነው የምኖረው የሚል ሰው አለ። እኔ በጣም ብዙ ሰው ያጋጥመኛል። እንዲህ ታደርጋለች፣ ታባክናለች፣ እንዲህ ትላለች። የቤት ሰራተኛ ስትመጣ በረከት የለም የሚል ሰው ሁላ አለ። እሷ ስትመጣ ሁሉም ነገር የሚወድመው፣ ዘይቱ ከምኑ እንደሚያልቅ አላውቅም፣ በርበሬው ከምኑ እኔ ትሰጣለች እንዴ? ይሄ ሰርተሽ ራሱ የበላሽ አይመስልሽም። የቤት ሰራተኛ ስለሆነች ብቻ ደግሞ በምን መንገድ ማለት በጥሩ የቤት ሰራተኛ ጥሩ ናት በሚለው ደግሞ ስደግፍልሽ አድርገሽ ሰርታ ተሰርቶ በልተው ጠጥተው ምናምን ምንም ሳይጎላቸው ሁለት ሶስት አይነት ወጥ ተሰርቶ እየበሉ አለቀ ስትያቸው የሚኮሳተሩ እንዴት ያልቃል ምናምን የሚሉሽ አሉ።
ይሄን ደግሞ በምን እንዳመጣው ታውቂያለሽ? ሴቶቹ አሁን ጓዳችንን እንዳጠቃላይ እንትነው ብዙ ሴቶች ጓዳቸውን ትተውታል፣ ጓዳውን ትተውታል። ሰራተኛ መጣ እንዴ ሰው ሁላ እኮ መገራት ይፈልጋል። እኛ ቤተሰቦቻችን ጓዳውን ለቀውና እንዴ አልለቀቁልንም ነበሩ፣ እንሰራለን ግን ነበሩ። ስለ በርበሬ፣ ስለ ዘይታቸው፣ ስለምናቸው፣ ስለመጣጠናቸው አብረውናል። እኛስ ዘይት፣ በርበሬ፣ ሽንኩርቱ ምኑ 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 ይደረግና ጓዳ ይገባል። ከባልየው እኩል ተቀምጣ እኩል ነው አለመጣፈጡን የምታውቀው ይህች ሴት እኩል ነው። እንደውም አንዳንዶቹ ሰራተኞች አልፈው ባልየው የሚበላውን የሚያውቁት፣ ሚስትየዋ የምትበላ የሚያውቁት እነሱ ናቸው የሚመርጡላቸው ሁላ።
እውነት ነው፣ እውነት
እና ስለ ልጆች የሚበሉትን አያውቁ ምናምን። ልጄ ስንት ሰዓት ይበላል የምትውላሽ ገጥማኝ ታውቃለች። እንግዲህ አስቢ ጓዳሽን መተው። ይሄ ሲሆን ምን ይመጣል? ንቀት ይመጣል። እኔ ነኝ እኮ ይቺ ምን ታውቃለች? ገልቱ ናት እንዴ የምትለው ገልቱ በቃ የሚያስጠላ ቃል አለ።
ብዙ
ገልቱ ናት ደስ አይልም ቃሉ አይደል? ለምን ይሄንን የሚያመጣው ምንድን ነው ታውቂያለሽ? ባልየው ራሱ የሚጣፍጥ የሰራተኛዋ ምግብ።
አዎ
ለምን ይቺ ሴት ጓዳዋን ገብታ አይታ አታውቅም።
እውነት ነው።
ከስራ እኩል ትገባለች፣ ከሱ እኩል ይቀመጣሉ። ጠረጴዛው ሙሉ ይሆናል፣ ምግባቸውን ይበላሉ። ኦ ሲጣፍጥ እግዚአብሔር ይስጥሽ እጅሽ ይባላል። ተቀምጣ እጅሽ ይባላል ሲጣፍጥ ይላል።
ያኔ አሁን በእንደዚህ አይነት ነገር እንትን ብለሽ ታውቂያለሽ?
አዎ እኮ አስበሽዋል። ይሄንን
ወንዱ እንደዚህ ብሏት ባሏ ሰራተኛዋን እንደዚህ ብሏት ምናምን ነገር
ከዛ ይናናቃል።
እሱን ታየው ሰራተኛ ሴቷ ሰራተኛዋ ላይ የምታሳየው action
አባሮ ሰራተኛዋን ያገባ ሴት ሰው አለ። በጣም ገልቱ መሆኗን አውቀው የመጨረሻ ደረጃ ተጋቡ፣ አብሮ መኖር ጀመሩ።
በእውነት ሚስቱ ገልቱ መሆኗን አውቆ ነው።
ገና ትዳር በጀመሩ በሶስተኛው ሳምንት ምናምን ሰራተኛ ተፈለገ መጣ። በጣም ጥንቁቅ፣ በጣም የምትገርም የክፍለ ሀገር ሴት ናት። እያንዳንዱ ነገር ደግሞ በጣም የሚያናድደው part ሰራተኛዋ ልጅቷን ልታሳያት ትሞክራለች፣ ግን ልጅቷ የመናቅ ስሜት ስለሚሰማ ልታይ አትፈልግም። እና ሰውየው ሙሉ step 2 ዓመት ተከተላቸው። 2 ዓመት ሙሉ ቤቱን የምትመራው፣ ያለቀው ነገር የምታውቀው፣ አስቤዛ still አስቤዛ የሚነጋገሩት ሰውየውና ሰራተኛዋ ናት። ሚስትየዋ እዛ ቤት ውስጥ ምንድናት?
አይደል እንዴ በቃ
ተቀምጣ የምትበላ ሴት ናት። በቃ ምንም ነገር የላትም። እና ሁሉም ነገር አየ አየ አየና ይቺ ሴት ራሷን ለመጠበቅ ለኮስሞቲክስ ለምናምን ሴት ልጅ ራሷን አትጠብቃለም፣ ግን manage በቃ እንዴት ነው ቤቷን manage ማድረግ አለባት።
አዎ እንዴ ሴት ልጅ ናት እንዴ በጣም ብዙ ነገር።
ሁሉም ነገር አለ አይደለ?
አዎ
የሆነ ነገር መሸፈን አለባት። ባሌ ምን ይስማማል፣ ባሌ ምን አይስማማም፣ ከኔ ቀጥሎ ልታውቅ ነው እንጂ የሚገባው እኔን አልፋ ልታውቅ አይገባም። ይቺ ሰራተኛ ብትወጣ ባሌ ምን ሊበላ ነው? ደውዬ እስከዛሬ የምታበይው ምንድን ነው ልላት ነው? እስከዛሬ እንዴት ነበር? ቆንጆ ነው። ምን ልከልስበት ልትያት ነው?
እና ምን ላድርግበት አስበሽዋል?
አቁላላው ምን ልጨምርበት፣ ምን ይጣፍጧል ልላት ነው?
በጣም ከባድ ነው።
እና ይሄን ያክል ጊዜ ተከታተላ ተከታተላት። ያው ይሄም እንደ አንድ ክፍተት ተወሰደና ልጅቷን በአጋጣሚ ውጭ ላይ relation ነበራት ከትዳሯ ውጭ። ያቺኛዋ ወጣች፣ ሰውዬው ከዛችኛዋ ጋር አብሮ በትዳር መኖር ጀመሩ።
Wow
ማለት ይሄ ታሪክ ቆንጆ ነው አይደለም፣ ያናድዳል።
አዎ ልክ አይደለም።
ልክ አይደለም።